ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል ማለት ነው። ለቻናላችን አዲስ ከሆናችሁ like፣ comment፣ subscribe እንዲሁም share ማድረግ እንዳይረሳ ማለት ነው። ዛሬ ደግሞ የ Microsoft Office package የሆነውን Microsoft Access ን እናያለን ማለት ነው። ከዛሬ ቀደም ስለ Microsoft Word፣ Excel እንዲሁም ስለ PowerPoint ሰርቼላችሁ ነበር። እነሱን ካላያችኋቸው እየገባችሁ ማየት ትችላላችሁ ማለት ነው። ዛሬ ስለ Microsoft Access አሰራር ፎርሞችን እናያለን ማለት ነው። ስለዚህ የመጀመሪያ ስራችን እንግዲህ Microsoft Office desktop ላይ በ shortcut መልክ አያስቀምጥልንም። እንዴት ነው የምናገኛቸው? Search ማድረጊያ ቦታ ወይም start ላይ ገብተን search በማድረግ ነው ልናገኛቸው የምንችለው ማለት ነው። ስለዚህ Microsoft Access ለማግኘት ከፈለኩኝ Microsoft Access ብላችሁ ትጽፋላችሁ ከዚህ ከ search ማድረጊያው ማለት ነው። ለምሳሌ እኔ እዚህ ስላለ Microsoft Access 2010 የሚል አለ። በዚህ ነው የምንሰራው። ስለዚህ ይህን open ታደርጉታላችሁ ማለት ነው። ስለዚህ Microsoft Access ን ስከፍቱት በዚህ አይነት መልኩ ይከፍትላችኋል ማለት ነው። ስለዚህ blank database የሚል አለ። ይህን click ታደርጋላችሁ። Click ስታደርጉ ከዚህ ታች ላይ full name ወይም የምትሰሩትን የ file name ስሙን አስገቡ ይላችኋል። ለምሳሌ እናንተ የምትሰሩትን የ file name ለማስገባት ስትፈልጉ እዚህ ላይ ትጽፋላችሁ ማለት ነው። በመጀመሪያ ግን Microsoft Access ማለት አንዱ የ database software ሆኖ ምንድነው ጥቅሙ? ዋናው data ዎችን ምን ማድረግ ነው? Contain ማድረግ፣ data ዎችን arrange ማድረግ ነው። ፎርሞችን arrange ማድረግ ዋናው ስራው data ዎችን ለመያዝ፣ pack አድርጎ data ዎችን ለመያዝ የምንጠቀምበት ነው ማለት ነው። ማን? Microsoft Access የምንለው ማለት ነው። ስለዚህ በዋናነት መረጃ ለመያዝ አስፈላጊ ስለሆነ በደንብ ብታዩት ብትከታተሉት ይጠቅማችኋል ብዬ አስባለሁ። ስለዚህ እዚህ ላይ የፋይላችሁን ስም ትጽፋላችሁ። ለምሳሌ አሁን student registration ሊሆን ይችላል፣ ወይም new employment ወይም አዲስ ተቀጣሪዎችን ስም ልመዘግቡ ትችላላችሁ። ስለዚህ እሱን እሱን እንትን እንላለን ማለት ነው። ስለዚህ ለምሳሌ እኔ student registration እንትን ልበል። Student registration ብዬ የተማሪዎችን የምዝገባ ፎርም ለማዘጋጀት ነው ማለት ነው አሁን እንትን ምለው። ስለዚህ ይህን ከጻፋችሁ በኋላ የት ላይ ላስቀምጥላችሁ ይላል። እዚች ላይ browser የምትለውን click ታደርጉና ከምትፈልጉት ቦታ ማስቀመጥ ትችላላችሁ። ስለዚህ ከዚህ እንደምታዩት እንግዲህ የተለያየ አማራጭ desktop ሊሆን ይችላል፣ download እንዲሁም document ሊሆን ይችላል። ስለዚህ አሁን ለምሳሌ document ውስጥ ላስቀምጠው፣ document ከመረጣችሁ በኋላ okay ትላላችሁ ማለት ነው። ይህን ካደረጋችሁ በኋላ ምንድነው የምትሉ? Create ታደርጋላችሁ ማለት ነው። So በዚህ አይነት መልኩ ይከፍትልናል ማለት ነው Microsoft Access። ስለዚህ ከዚህ table የመጀመሪያ ስራችን እዚህ ላይ table እናስገባለን። Table ማለት የምንፈልገውን data ምን ማድረግ ነው? List ማድረግ ነው ማለት ነው። List የምንፈልገው ለምሳሌ አሁን የ student registration ነው። የተማሪውን ሙሉ information ለማስቀመጥ እዚህ ላይ table ገብተን እናስቀምጣለን ማለት ነው። ስለዚህ data type እና field አሉ ማለት ነው። ስለዚህ በመረጃ እየጻፍን እስቲ እንይ። ID automatically ይሰጥልናል ወይም የተማሪውን መለያ ቁጥር በራሱ ጊዜ ነው automatically ስለሚሰጥልን ይህን እንትን አንልም። ስለዚህ እዚህ ላይ student name ለምሳሌ እዚህ ላይ click ስታደርጉ የተማሪ ስም የሚጻፈው በምንድን ነው? በ text ነው፣ በ number ነው፣ በ currency ነው፣ በ date ነው ወይስ በምንድን ነው የሚለውን ነገር እዚህ ላይ ያስመርጣቸዋል። ስለዚህ የተማሪ ስም የሚጻፈው በምንድን ነው? በ letter ወይም በ text ስለሆነ text የምትለውን ትመርጡና እዚህ ላይ field name የሚለውን ምን ትላላችሁ? Student name ትላላችሁ። የተማሪውን ስም ታስገባላችሁ። ከዚህ ትመጡና ምን ትጽፋላችሁ? ለምሳሌ የ father ስም፣ የአባት ስም ታስገባላችሁ ማለት ነው። Father name እናስገባለን ማለት ነው። ከዚያ በኋላ የተማሪ ሙሉ መረጃዎችን እናስገባለን ማለት ነው። ከዚህ ላይ ለምሳሌ gender ነው። ለምሳሌ የተማሪ ሙሉ information፣ so እዚህ ላይ gender አሁንም በ text ነው። Text መጡና gender እንላለን። Gender አስገባን። ከዚያ ደግሞ የተማሪ ምን አለው age እናስገባለን። Age ደግሞ ወይም እድሜ በቁጥር ነው የሚገልጸዋል። ስለዚህ number የሚለው የምንመርጥና age እንላለን ማለት ነው። ከዚህ በኋላ ምን እንላለን?
Payment ወይም ተማሪ ለምሳሌ እየከፈለ የግል ትምህርት የሚማር ከሆነ payment ልንል እንችላለን። Payment ደግሞ በምንድን ነው እንትን የሚባለው? በ currency። ስለዚህ payment እናስገባለን ማለት ነው። ስለዚህ እነዚህ ሙሉ መረጃ ካስገባን በኋላ ምን እንላለን? የተማሪውን ስም list መዘርዘር እንችላለን ማለት ነው። ስለዚህ እዚህ ላይ የመጀመሪያ አበበ አስገባውለት የ father ኡን ስም አሁንም አስገባለሁ። ከዛ gender male ብለው age 24፣ payment ለምሳሌ $200 ብሎ ያስቀምጣል። Currency ስላልኩት በራሱ ጊዜ ያስቀምጥልኛል ማለት ነው። So እንደዚህ እያደረኩ ምን አደርጋለሁ? List አደርጋለሁ ማለት ነው። አሁን እዚህ ID በራሱ ጊዜ ነው እዚህ የሚሰጠኝ። So እዚህ ላይ ደግሞ ሁለተኛ አስቴር አልኩኝ። እንላለን female። So female age ኡን 25 አልኩኝ። የምትከፍለው የብር መጠን 100 አልኩት። በዶላር ያስቀምጥልናል። እንደዚህ እያደረገ ያስቀምጥልናል ማለት ነው። ስለዚህ አንድ 10 ተማሪዎችን ላስገባና እናንተ female 150፣ እሺ፣ ፋጡማ ሀሰን female። ለምሳሌ እነዚህን ተማሪዎች አስገባን እንበል። ስለዚህ የዚህን ተማሪ በምንድን ነው በ table form አስቀምጦልናል። ከዚህ እንትን ላይ table ከምትለው ላይ right click ስታደርጉ ምን የሚል አለ? Design view and ምን data sheet view የሚል አለ። Design view የሚለውን click ስታደርጉት so save አድርጉት ይላል። ይሄኛው student registration ብዬ በዚህ አይነት save አድርገው ይለኛል። Okay እለዋለሁ። እያችሁት form ኡን በዚህ አይነት መልኩ ያመጣልኛል። Form ኡ field name ኡ እና data type። Field name ኡ ምንድነው? Student name፣ father name፣ gender፣ age፣ payment የሚሉ አሉ። Data type ኡ ደግሞ ID auto number ነው፣ automatically ነው የሚሰጥልን። Student name በ text ነው የሚጻፈው። Father name በ text ነው። And also gender በምን በ text ነው። Age በ number፣ payment currency ማለት ነው። ስለዚህ ከዚህ ላይ gender የሚለው ለምሳሌ male እና female automatically የሁለቱን ብቻ select እያደርጉ እንዲያስገባልኝ ከፈለኩ፣ ሁሌም male female እያልኩ ከምጽፍ ራሱን እያስመረጠኝ እንዲያስገባልኝ ከፈለኩ እዚች ላይ ይችን click አደርግና ምን የሚል አለ ታች ላይ lookup wizard የሚል አለ። ይችን click ታደርጋላችሁ ማለት ነው። So ይህን ከመረጣችሁ በኋላ ከታች ላይ "I will type in the value that I want" የሚለውን click ታደርጉና okay ትላላችሁ ማለት ነው። So ከዚህ ላይ እናንተ የምጽፉትን የፈለጋችሁትን እዚህ ላይ male ብላችሁ ታስገባላችሁ። ከዚያ ከታች ደግሞ ምን female female እያለ ያስቀምጥላችኋል። ከዚያ በኋላ next ትላላችሁ ማለት ነው።
ከዚያ finished ትላላችሁ። አሁን በኋላ male እና female እያለ ነው የሚያስገባላችሁ። አሁን ወደ መጀመሪያው ወደ table ኡ ለመመለስ ስትፈልጉ ምን ትላላችሁ? Right click ዘምን data sheet view የሚለውን click ስታደርጉት ወደ መጀመሪያው ወደ table ኡ ይመልሳችኋል ማለት ነው። Okay, yes ትላላችሁ። አሁን እንደዚህ መለሳችሁ። አሁን ቅድም male እና female የሚለውን ነገር አንድ ሰው ላስገባና እሺ አስገባው። እዚህ gender ላይ ምን እላለሁ ያስመርጠኛል ራሱ። Click ሳድርግ male ነው female ነው የሚል ነገር ያመጣልኛል። ስለዚህ female ብዬ እዚህ አስገባለሁ። እኔ ከምጽፍ እንደዚህ እያደረገ እንዲያስገባልኝ ያመጣልኛል ማለት ነው። So እንደዚህ ካደረግኩ በኋላ መጠን 300 አልኩት። So በዚህ አይነት መልኩ ያስገባልናል ማለት ነው። አሁን በዚህ አይነት መልኩ በ table data ን ለማስገባት እንጠቀምበታለን ማለት ነው። ይሄ ምንድነው? Table ላይ የምናስቀምጣቸው ወይም register የምናደርግበት form ነው። ይሄ አንዱ የምናችን ነው የ Microsoft Access function ነው። ስለዚህ table ለምንድን ነው የምንጠቅመው? የተለያዩ መረጃዎችን ምን ለማድረግ list ለማድረግ እንጠቀምበታለን ማለት ነው። ስለዚህ አሁን ይሄን ልዝጋው ብል አሁን ይሄን ስዘጋው ይቺ X አለች። X ስነካው ዘጋ። መልሼ ለመክፈት ስፈልግ እዚህ student registration ትላለች። ይቺን ስከፍተው መልሶ ይከፍትልኛል ማለት ነው። በዚህ አይነት መልኩ ስለዚህ እንትኑን ለማየት design view ለማየት right click ታደርጋላችሁ። ከዚያ design view የሚለውን click ስታደርጉት በዚህ አይነት መልኩ ያመጣላችኋል ማለት ነው። ስለዚህ በዚህ አይነት መልኩ ለማስገባት እንጠቀምበታለን ማለት ነው። ሌላኛው ደግሞ ለምሳሌ ከዚህ ሌላ መጨመር ከፈለጋችሁ ከዚህ ላይ መጨመር ትችላላችሁ ማለት ነው። Registration date ብላችሁ እዚህ ላይ መጨመር ትችላላችሁ። Registration date አስገባችሁ። ስለዚህ እዚህ ላይ ደግሞ data type ኡን ታስገባላችሁ። Registration date በምንድን ነው የሚቀመጠው? በምን በ date and time የሚል አለ፣ እዚህ ላይ ታስቀምጣላችሁ ማለት ነው። አሁን ይህንን መልሼ ከቅድሙ ከ table ኡ ልሰድ መልሼ አገኘዋለሁ። ከዚያ ተጨምሮ እዚህ ለምሳሌ data sheet view ሄድ okay yes እለዋለሁ። Registration date እዚህ ላይ ገብቷል ማለት ነው። አያችሁት? ለምሳሌ ይቺ የመጀመሪያውን ተማሪ የተመዘገበበትን ቀኑን እዚህ ላይ ማስቀመጥ መቼ እንደተመዘገበ፣ ለምሳሌ አሁን ዛሬ 4 ነው። ለምሳሌ ዛሬ አልኩት። ይኸኛው ደግሞ የተመዘገበበት ቀን መቼ ተመዘገበ የሚለውን ነገር ደግሞ ለምሳሌ በ6 ከሆነ በ6 እለዋለሁ። እንደዚህ እያደረጋችሁ date እና time ኡን ምናምን ማድረግ ማስገባት ትችላላችሁ ማለት ነው። በዚህ አይነት መልኩ እናንተ በፈለጋችሁት መቼ እንደተመዘገበ ተማሪው የተመዘገበበትን ቀን እዚህ እንደዚህ አድርጋችሁ ማስገባት ትችላላችሁ። እሺ፣ ሌላኛው ሁለተኛው ከ table ቀጥለን ልናየው የሚገባን ደግሞ ምንድነው? Query። Query እዚህ ላይ create ውስጥ ገብታችሁ table አለ። ከዚህ ላይ እነዚህ table form ኦች ናቸው። ከዚህ ቀጥለን ደግሞ ሁለተኛው query አለ። Query ደግሞ ከነዚህ ውስጥ select አድርገን ሴቶችን ብቻ list ለማድረግ ከፈለግን፣ ወንዶችን ብቻ ከሆነ፣ ወይም ከእድሜያቸው ከ25 በላይ ወይም ከ25 በታች የሆኑትን ተማሪዎች select አድርገን ለማውጣት ስንፈልግ፣ ወይም የተለያዩ criteria ዎችን አስገብተን select አድርገን እኛ የምንፈልገውን ነገር select አድርገን ለማስቀመጥ ስንፈልግ query ን እንጠቀማለን ማለት ነው። Query design የሚለው ለምሳሌ እዚህ ላይ query የሚለውን click ታደርጋላችሁ። ከዚህ በኋላ በዚህ form ማለት ነው። ለምሳሌ እዚህ ይሄኛው student registration ነው። ስለዚህ ይህንን ከዚህ ከ student registration ውስጥ የፈለግናቸውን ነገር select አድርገን ለማስቀመጥ ስንፈልግ ይህን ያመጣልና ስለዚህ add ትላላችሁ። እዚህ ላይ add ስትሉት ይህን form ቅድም የጻፍነውን form ያመጣልናል ማለት ነው። ይሄን አምጥቶልናል። ከዚህ ውስጥ ምን ማድረግ እንችላለን? እነዚህን add add ማድረግ እንችላለን። አሁን student እዚህ ማስገባት ከፈለግን እነዚህ ታች ላይ ምን እንደምታዩት ከታች እያስገባልን ነው። ጀንደርን ማስገባት እንችላለን። Age ን፣ payment እንዲሁም registration የሚሉት እነዚህ form ያስገባልናል። ለምሳሌ እዚህ ላይ female ኦችን ብቻ አስገባልኝ የሚል ከሆነ፣ ሴት ተማሪዎችን ብቻ እንዲያስገባልኝ ከፈለኩ የት ላይ gender ውስጥ ገባና ምን እላለሁ? Female ብቻ እላለሁ። Female። አሁን Click ሳደርግ ወደ table ስመለስ ሴት ተማሪዎችን ብቻ ነው የሚያስቀምጥልኝ ማለት ነው። ስለዚህ ልመለስ አሁን እዚህ ላይ right click ታደርጉና ምን ትላላችሁ? Data sheet view ትላላችሁ። አያችሁ female ኦችን ብቻ አስቀመጠልኝ ማለት ነው። Female ኦችን ብቻ። And also አሁን ልመለስና አሁንም design view ከዚያ አሁን male ብቻ ብል ደግሞ ምን ያደርግልኛል? Male ስለው አሁንም ወደ table ኡ ልመለስና አያችሁት male ሁለቶችን ብቻ አስገባልኝ ማለት ነው። እንዲሁም ከእድሜያቸው አንጻር ደግሞ ምን ታደርጋላችሁ? ማስገባትም ትችላላችሁ ማለት ነው። አሁን ለምሳሌ እዚህ male ብያለሁ። ከዚህ ላይ እዚህ ዝም ብዬ የ male ላጥፈውና age ኣቸው ከ30 በላይ ወይም greater than 30 ከ30 ዓመት በላይ የሆኑትን አስቀምጥልኝ ብለው አሁንም መጥቼ ወደ table ልሂድ። አያችሁት ከ30 በላይ አንድ ሰው ብቻ ነው ያለ፣ ይሄን ብቻ ያስቀምጥልኛል። ስለዚህ በዚህ አይነት መልኩ የፈለግነውን ነገር select እያደረግን እንድናስገባ ምን ያደርጋል ይጠቅመናል ማለት ነው። ማን query በዚህ አይነት መልኩ ያስገባልናል ማለት ነው። ስለዚህ አሁን ይሄን ልዝጋው ብል ስዘጋው save አድርግ ይለኛል። ስለዚህ yes እለዋለሁ። ስለዚህ student registration query እለዋለሁ ማለት ነው። Query ን እና okay እለዋለሁ። So እዚህ ላይ እንደምታዩት save ያደረግናቸው ነገሮች እዚህ ነው የሚቀመጡት። የመጀመሪያው student registration አለ፣ ከዚያ student registration query ማለት ነው። ስለዚህ በዚህ አይነት መልኩ ምን ያደርግልናል ያስቀምጥልናል ማለት ነው። ሌላኛው ሶስተኛው ማን ነው? Create ውስጥ እየገባቸው ነው ማግኘት ትችሏቸው። ከዚያ ሶስተኛው form ነው። Form ደግሞ ለምሳሌ በ table እነዚህ ለምሳሌ የተቀመጡት ነገሮች አሉ። እነዚህም በአማረ መልኩ እንዲያስቀምጥልን ከፈለግን ማንን እንጠቀማለን? Query ን እንጠቀም form ን እንጠቀማለን ማለት ነው። So form ን ደግሞ እንዴት እንደምንጠቀም እዚህ ላይ form እና ምን የሚል አለ፣ form design የሚል አለ። ለምሳሌ መጀመሪያ ግን form የሚለውን click እናደርጋለን ማለት ነው። Form ትገባላችሁ። አያችሁት? የተማሪውን እያንዳንዱን ለምሳሌ ስድስት ተማሪዎች አሉ። የስድስት ተማሪዎች ID ው የመጀመሪያው ተማሪ 3 ነው። አበበ የአባቱ ስም ከበደ፣ male ነው፣ 24 አመቱ ነው። የሚከፍለው payment ኡ $200 ነው። የተመዘገበበት registration በ8 4ኛው ወር 2025 ይላል ማለት ነው። So ሌሎቹን ለማግኘት እዚህ ላይ ይችኛዋን click እያደረግን ማግኘት እንችላለን ማለት ነው። ለምሳሌ አሁን ስምንተኛ ID ያለው 7 8 9። So እንደምታዩት table ን ከመጠቀም የኛው form ይሻላል። ስለዚህ የአንድ ተማሪ በዚህ አይነት መሰረት ለያይቶ በጥሩ ዲዛይን በአማረ መልኩ በዚህ አይነት መልኩ ያስቀምጥልናል ማለት ነው። So እንደዚህ አድርጋችሁ ከጨረሳችሁ በኋላ እንደ አዲስ መመዝገብም ትችላላችሁ ማለት ነው። ለምሳሌ አሁን ሰባተኛ ብላችሁ እዚህ ላይ ID ውን እንትን ይላችኋል። እዚህ ላይ name ኡን እዚህ ላይ ማስገባት ትችላላችሁ። እዚህ ላይ father name ኡን ማስቀመጥ ትችላላችሁ። እንደዚህ እያደረገ ምን ማድረግ ትችላላችሁ? Form ኣችሁን በዚህ አይነት መልኩ በአማረ መልኩ ምን ማድረግ ማስቀመጥ ትችላላችሁ ማለት ነው። በዚህ አይነት form ማስቀመጥ እንችላለን ማለት ነው። So student registration ብሎ እዚህ ላይ ያስቀምጥልናል ማለት ነው። So ይህንም አሁን save አድርጉት ይላችኋል። አሁን ይህን close በምታደርጉበት ሰዓት save እንድታደርጉት ይጠይቃችኋል። X ን ስነካው save ታደርገዋለህ ወይ ይላኛል። አዎ እለዋለሁ። So student registration form እለዋለሁ ማለት ነው። Form አደረኩት። ከዚያ በኋላ okay እለዋለሁ። እዚህ እንደዚህ አድርጎ እንትን ይለኛል ማለት ነው። እሺ ሌሎችንም እንደዚህ አድርጌ መዝጋት እችላለሁ ማለት ነው። So የመጨረሻው ደግሞ ምንድነው? ሪፖርት ነው። የሰራችሁትን ነገር መጨረሻ ላይ ሪፖርት ወይም print አድርጋችሁ ለማውጣት ስትፈልጉ ምን ትገባላችሁ? ሪፖርት። አሁን form አደረግነ። ከዚያ መጨረሻው እዚህ ደግሞ ሪፖርት ታደርጋላችሁ ማለት ነው። ለምሳሌ ይችኛዋን የትኛውን ሪፖርት ማድረግ የፈልጋችሁት ይሄኛው student registration የሚለው ነው። እዚያ በኋላ Click ታደርጋላችሁ። አያችሁት? በአማረ መልኩ እንደዚህ አድርጎ ያመጣልናል። ስለዚህ አሁን ይሄ print የሚያደርግ ነው። Print እዚህ ላይ በመሀል የምታዩት እስከዚህ ድረስ ነው print አድርገዋል ያለ። ስለዚህ ወደዚህ ያለውን ይቆርጥብናል። ስለዚህ እንደዚህ እንዳያደርግብን እናደርጋለን፣ ወደዚህ እናስጠጋዋለን ማለት ነው። ይህን እንደዚህ በማድረግ ስለተራራቀ እንደዚህ እናስጠጋዋለን። እንደዚህ አድርገን እናስጠጋለታለን። እንደምታዩት አሁን print ማድረግ ይችላል። ይችኛዋ ከዚህ ስለወጣች ማለት so እንደምታዩት በዚህ አይነት መልኩ print አድርጎ ያወጣል። አሁን page 1 ይላል። ስለዚህ አንድ page ስለሆነ ሌላ page ቢኖር እየጨመመረ ያመጣልናል ማለት። ስለዚህ student registration ይላል። Monday August 4 2025፣ time ኡ 11 hours ወይም 9 11 ሰዓት ከ9 ደቂቃ ላይ እስከ ሰከንዱ ድረስ ያስቀምጥልናል ማለት ነው። ስለዚህ በዚህ አይነት መልኩ ምን እናደርጋለን ማለት ነው? የተማሪዎችን list ወይም የሌላ መረጃ ለመያዝ ስንፈልግ በዚህ አይነት መልኩ የተማሪዎችን መረጃ ወይም የተለያዩ የሌሎች መረጃዎችን በዚህ አይነት መልኩ መያዝ እንችላለን ማለት ነው ውድ ቤተሰቦች። ስለዚህ ይህን ይመስላል ማለት ነው የዛሬ ቪዲዮአችን። የዛሬ እንደ introduction እንደ መግቢያ ነው ያሳየኋችሁ። ስለዚህ በሌላ ቪዲዮ advanced የሆኑ የ Microsoft Access እንትኖችን አቀርብላችኋለሁ ማለት ነው። ስለዚህ እንዳቀርብ ግን እናንተ like፣ comment፣ subscribe እያደረጋችሁ ቪዲዮዎች viral እንዲወጡ እንዲታዩ አድርጉ ማለት ነው። ስለዚህ ጥያቄ ካላችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።